በመስቀል አደባባይ ጉዳይ ላይ እና በተያያዥ የቤተክርስቲያን ፈተናዎች የወቅቱን ችግር እስቲ አሁን ብዙ ክርስቲያኖች ከምን ደረሰ እያሉ ነውና እስቲ ከምን ደረሰ የሚለውን እንጀምር።
አሁን ያለው ሁኔታ አርኪ ነው አለ። ምክንያቱም መንግስት አለው መረጃ፣ ምንም ይህንን መሸፋፈን አያስፈልግም። ከጥንት የጀመረ እስካሁን ያለ መረጃ አለው። ምን ፈርቶ ዝም እንዳለ እስካሁን አልገባኝም። በእርግጥ ቤተክርስቲያን የራሷን መንገድ መከተል ግዴታዋ ነው። በሃይማኖት እኩልነት ላይ የተመሰረተች ሀገር መሆኗ እንዲረጋገጥ፣ ህገ መንግስታዊ መብት አለመጣሱ የሚረጋገጥባት ሀገር መሆኗ እንዲረጋገጥ መንግስት ነው መቅደም ያለበት። ለምን ብዙ መረጃ እጁ ላይ አለ፣ እጁ ላይ አለ።
አሁን እዚህ መድረሳቸው ጥሩ ሆኖ ሳለ አፈጻጸም ግን ያስፈልጋል። እግር ኳስ ተጫዋቾች ተጫውተው ተጫውተው መረብ ከሌለ ምን ይጠቅማል? ተቀባበለ ተቀባበለ፣ ጥሩ ጨዋታ ተጫወተ፣ ምንም ዋናው ጎሉ ምንድን ነው ነው። ሁላችን ጮህን፣ ተጻፈ፣ ቅዱስ ሲኖዶስ ደብዳቤ በተከታታይ በትልቅ ትዕግስት እንዲመጡ አደረገ። የመንግስት አካላት ውይይት ተደረገ። ከዛ መጨረሻው ምንድን ነው? ጥያቄያችን የሆነው ነገር እስካሁን በእንጥልጥል ነው፣ ኮሚቴ ይዋቀራል ነው። አንደኛ አሁን ከዚህ ቀጥሎ ኮሚቴው እገሌ እገሌ የሚለውን ይፋ ማድረግ ነው። ወንጌል በተሰበከበት ቦታ እኮ ፖሊስ በሰላም ነው የሚያድረው። ስለዚህ ይሄ እድል ነው ለመንግስት። በወንጌል ነው የምትይዘው። በማሰር በመግደል በማሳደድ የምታሸንፈው የለም። በጥሩ ስነ ምግባር እንዲታነጽ ቦታ ስጡኝ፣ ይሄ ቦታ የአምልኮ ቦታ ሳይጠይቅ ነው እንዲያውም መስጠት ያለብህ፣ እግዚአብሔርን ልወቅበት ባለው መንገድ ላይ እንኳን ጠይቆ እንኳን የሱ በሆነው ነገር ላይ ማለት ነው። አሁን ቀጥታ መንግስትም ይሄን ነገር ቢያቆየው ነገ ሌላ ችግር ይዞ ተጠናክሮ ጉልበት አግኝቶ ቀንድም አበጅቶ ጥርስም አውጥቶ ሊመጣ ይችላል። ይሄ ነገር ካልተፈታ የስነ ልቦና ችግር ያመጣል እስከ ገጠር እስከ አብያተ ክርስቲያናት ድረስ። ለምን አዲስ አበባ መሀል ከተማ ላይ በመንበረ ፓትርያርክ ደረጃ በመንግስት ከተማ ላይ ጥያቄያችሁ መች ተመለሰና ነው? የሆሳዕና ተመልሷል አይደል? ልክ የሆሳዕና ከተመለሰው በላይ ይሄኛው ደግሞ በጣም ያስፈልጋል። ይሄኛው ሲከበር ታች ያለው ላይ እንዳለው ያስከብራል።
ፖለቲከኞቻችን ቆመው የነገሩን የምንመራው በህገ መንግስት ነው። በህገ መንግስት ከተመሩ ህጋዊ የሆነን ነገር ማክበር አለባቸው። አለበለዚያ ልንቸገር ነው፣ በህገ መንግስት እየተመራን ነው ብለን ለማመን ልንቸገር ነው። እንደው አንዳንድ ይሄ መንግስት የህዝብ ድጋፍ አላርጂ ይሆንበታል። ሳምንት አይቆይም። ደገፍኩት ሲል ህዝቡ የሆነ ነገር ያነሳና አላርጂ ይሆንበታል። የህዝብ ድጋፋቸውንም ባያጡ ሁላችንንም በመድሎት በፍትህ በእኩልነት እንዲያስተዳድሩ ስለሆኑ የመንግስት ባለስልጣናት የተሾሙት እሱን ሚዛን ላይ አስቀምጠው ወደ እውነቱ ቢመጡ ወንድሞቻችንም ከፉክክር ይውጡ።
የሌላም ቤተ እምነት ጥያቄ እንዲያመጣ መፍቀድ፣ አንተም የኔ ነው በል፣ አንተም የኔ ነው በል፣ አንተም የኔ ነው በል ማለት መጨረሻ ላይ ሁሉም የኔ ነው ባይ በዝቷልና በጋራ ተጠቀሙ ወደሚለው ድምዳሜ ለመሄድ የሚያስችል መንደርደሪያን መፍጠር በጣም አስቸጋሪ ነው። ሰው የወደቀበትን ሳይሆን የተንሸራተተበትን ነው ማየት ያለበት እና እየተንሸራተቱ ያሉበት ቦታ ጥሩ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ሆናችሁ ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ እሁድ እሁድ ከቀኑ 4 ሰዓት ተኩል እስከ 6 ሰዓት ድረስ ወደ እናንተ የሚተላለፈውን የማንቂያ ደወል መንፈሳዊ መርሃ ግብር የምትከታተሉ ሁሉ የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም እናትነት፣ አማላጅነት፣ ምልጃ፣ በረከቷ አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። ቀደም ብሎ የመርሃ ግብራችን አስተናባሪ ዲያቆን አማኑኤል እንደነገራችሁ በዛሬው ዕለት ከመምህር መስፍን ጋር ልዩ ዝግጅት ይኖረናል። አብራችሁን ቆዩ። ምርጫችሁን EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ አድርጉ። እንግዲህ ተመልካዮቻችን ተመልሰናል። በጣም እጅግ የምንወደው የምናከብረው በዚህ ዘመን በቤተ ክርስቲያን ላይ ብዙዎች የክህደት ሰይፍ የኑፋቄ ሰይፍ ይዘው ሲነሱ ልክ እነ ንስጥሮስ እነ አርዮስ በተነሱበት ዘመን እነ ቅዱስ ቄርሎስና እነ ቅዱስ አትናቴዎስ ተነስተው አፋቸውን እንዲያሳዟቸውና መስመር ስታችኋል ብለው ትክክለኛውን ኦርቶዶክሳዊ አስተምህሮ ለተከታዮቹ ነግረው እናት ቅድስት ቤተ ክርስቲያን እስከ ዛሬ ድረስ ዶግማዋን ስርዓቷን ጠብቃ እንድትደርስ ብዙ ዋጋ የከፈሉ አባቶች እንደተነሱ ሁሉ ዛሬም መምህራችን መምህር መስፍን አንዱ የቤተ ክርስቲያንን ዶግማዋን፣ ስርዓቷን፣ ትውፊቷን፣ አስተምህሮዋን ከሚያስጠብቁ ወንድሞች መካከል አንዱ ነውና ከመምህራችን ጋር ቆይታ እናደርጋለን። መምህራችን እንኳን በሰላም ወደ ማንቂያ ደወል ስቱዲዮ መጣህ።
እግዚአብሔር ይስጥልኝ። እናንተም እንኳን በሰላም በጤና እንዲህ ለዓይነ ስጋ ለመተያየት አበቃን። ደስ ብሎኛል እዚህ በመምጣቴ። ምክንያቱም ይሄ ጣቢያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው፣ ድምፅ ነው። ስለዚህ ወደዚህ ድምፅ መምጣቴ ለእኔ በጣም ትልቅ ደስታ ነው የተሰማኝ።
እሺ መምህራችን እንግዲህ እናመሰግናለን። ከእንግዲህ ዝግጅታችን እንድታውቁ ተመልካቾቻችን በየሳምንቱ እንዲሁም ደግሞ በዩቲዩብ እና በፌስቡክ ገጻችን ላይ በቤተ ክርስቲያናችን ላይ የሚደረጉ መጠነ ሰፊ ዘመቻዎችን እየተመለከታችሁ ነው። እነሱን ለማስታገስና ትክክለኛውን ኦርቶዶክሳዊ አስተምህሮ ለአማኞች በማስገንዘብ ሕዝበ ክርስቲያኑ ራሱን እንዲጠብቅ የምናደርግበት እምነታችን ይህ ነው የሚል መርሃ ግብር ይኖረናል። እሱን በሰፊው እናስተዋውቃለን። ከዛ በፊት አሁን በቅድሚያ እንግዲህ መምህራችን ያለነው በዚህ ወቅት በጾም ወቅት ነውና የአብይ ጾም ነው። እንግዲህ አምላካችን ኢየሱስ ክርስቶስ ራሱ የጾመው ነው። አዳም በገነት ተድላ ውስጥ ሆኖ ወድቋል፣ ተሸንፏል። ክርስቶስ ደግሞ በምድረ በዳ ውስጥ ሆኖ ድል ያደረገ አምላካችን ነው። አዳም የመብላት አማራጭ ሳያጣ ነው በልቶ የወደቀው። ኢየሱስ ክርስቶስ ግን ምንም አይነት የመብል አማራጭ በሌለበት ነው ድል ያደረገውና ወታደር የሚሰለጥነው በረሃ ውስጥ ነው። ከዛ ነው ወደ ከተማ የሚመጣው። እግዚአብሔር አምላካችንም ልጆቹን የሚያሰለጥነው ጾም በተባለ ምድረ በዳ ውስጥ በችግር ውስጥ እዛ ውስጥ እኛን አሰልጥኖ ነው እንድንኖር ለክብር እንድንበቃ የሚያደርገንና አዳም በመብል ሞቷል። ክርስቶስ ደግሞ ባለመብላት ዲያብሎስን ድል አድርጎታል። እናት በሄደችበት መንገድ ሁሉ የተከደነ እህል ይኖራል፣ እንጀራ ይኖራል፣ ንፍሮ ይኖራል፣ ቆሎ ይኖራል፣ የሚበላ የሚጠጣ ይኖራል። ስለዚህ አምላካችን ኢየሱስ ክርስቶስ በሄደበት መስመርም ውስጥ ድል አለ፣ ማሸነፍ አለ። እርሱ በመጠመቅ መጣ። በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር ተጠምቆ ተጠመቁ አለን። ጾሞ ደግሞ የጾምን መንገድ አሳየን፣ የምናሸንፍበትን ድል የምናደርግበትን። ስለዚህ ባይገባን እንኳን አምላካችን ስላደረገው ብቻ እናደርገዋለን፣ እሱ አምላክ ስለሆነ። የተናገረውን ቃሉን እናደርጋለን የሚሉ ሰዎች ለምንድን ነው ያደረገውን ለማድረግ የማይተጉትና? አምላካችን ኢየሱስ ክርስቶስ ጾሞ ነው ጾምን ያሳየን። ሁሌ እንደምንለው መርፌ በሄደበት ክሩ ከመርፌው ከጣበቀ በሄደበት ሁሉ ሄዶ ልብሱን ወደሚፈለገው መጠገን ቅርጽ ያደርሰዋልና እኛም ለድል የምንበቃው ክርስቶስ በሄደበት መስመር ውስጥ ነውና አንዱ የሄደበት መስመርና ያሳየን እኔን ምሰሉ ያለበት የጾም ሕይወት ነውና እስቲ ስለ ጾም ጥቂት ነገር እንበልና ወደ ቀጣዩ ጉዳያችን እንገባለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ መምህር ሰፋ አድርገህ አንተ እንዳነሳኸው ጾም ምን እንደሚያመጣ ያልገባቸው በጾሙ ላይ ብዙ ነገር ሲሉ እንሰማለን። በተለይ በሐዲስ ኪዳን ጾምን የመሰረተ መድኃኔ ዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የሚከተል ደግሞ የእሱን አርአያና አብነት መከተል አለበት። አምላኩ ከሆነ እሱ፣ መድኃኒቱስ ከሆነ እሱ፣ እውነቱ ከሆነ እሱ፣ መንገዱ እሱ ከሆነ እሱ የሄደበትን መንገድ መከተል አለብን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ መዝገበ ሃይማኖት ስለሆነች ቀኑን ቀምራ ስርዓት ሰርታ፣ እንደው የሚገርም ነገር እኮ ነው። አሁን እኮ ፋሲካ ሲሆን ሁሉም ያከብራሉ። ነገር ግን ይሄንን እኮ ቀመሩን ቀምራ የሰጠች አዎ፣ ፋሲካ ብሎም ወይም ትንሣኤ ብሎ ያከብራል።
አብሮ ያልጾመ ሁሉ ብቅ ይላል። በሕማማቱ የሉም፣ በትንሣኤው አሉ።
እና በተለይ በዚህ ወቅት ደግሞ ክርስቶስ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው የሚነገርበት ጊዜ አለ ወይ?
ዓርብ የሉም፣ እሑድ ትንሣኤ አለ።
የዚች ሀገር እኮ በረከት፣ የዚች ሀገር መከራ ሁሉ የሚርቅበት እኮ ነው ይሄ ጾም።
ይሄ ጾም ባይሰራ ኖሮ እኮ ኢትዮጵያ አሁን የያዘችውን መልክ አትይዝም ነበር። አምላክና ሰው የሚገናኝበት፣ ማቅ የሚለብስበት፣ ራሱን ለነፍስ የሚያስገዛበት፣ ስጋውን የሚያደክምበት ታላቅ ነው ይሄ ጾማችን። ለዛ ነው አብይ ጾም እሱ ስለመሰረተው እንደዛ ያልነው። እና ኢትዮጵያኖች ይሄ በመኖራችን እንዲያውም እድለኞች ነን፣ እድለኞች ነን። እግዚአብሔርና ሰው የሚገናኝበት መስመር ቅዱሳን አባቶች ሰርተው ሲሰጡን ከዚህ በላይ ምን አይነት የሃይማኖት ስርዓት አለ? ሁልጊዜ እየበሉ ሁልጊዜ እየጠጡ አምልኮ እኮ የለም፣ የለም። መጽሐፍ ቅዱስ እንደዛ አይልም። ጾምን ቀድሱ።
መጣብን ሳይሆን መጣልን የምንለው ነው።
አዎ፣ ደግሞ ረድኤቱስ?
ረድኤቱ መኪና ዝም ብሎ በ speed መሄድ፣ speed breaker አለ አይደል? ገርገጭ አድርገዋል። ዝም ብሎ መሄድ ከሆነ ያለበትን ሁኔታ አያውቅም፣ ይጋጫል። ራሱም ሕይወቱ ሊጠፋ ይችላል፣ ንብረትም ይወድማል፣ የሰውም ሕይወትም ይጠፋልና ያ speed breaker ኡ ትንሽ ያዝ ኃይሉን ገታ የሚያደርገው ነው። ሰውም ሁልጊዜ እንዳልከው በመብል በመጠጥ በደስታ ብቻ መኖር የለበትም። ሰውነቱን ገታ አድርጎ፣ ምክንያቱም ይሄ ሰውነታችን ቆም ልጓም ካላበጀንለት ነፍሳችንን ይዞ ወደ ኃጢአት ወደብ ለማድረስ የሚሮጥ ስለሆነ ቤተክርስቲያናችን ራሳችን የምንገታበት፣ ቆም ብለን የምናይበት፣ የከሳሽ ነፍሳችንን ደግሞ በደንብ እንድትለመለም የምናደርግበት አድርገው እንደሰሩልን ነው የምንረዳው እና ግሩም አገላለጽ ነው ልልህ ነው።
አዎ፣ አይ እንግዲህ እኛማ ሊቃውንት አባቶቻችን እኮ መቼ ደረስንባቸው? እነሱ እኮ በጣም ሰፊ ናቸው። ሰማይን ተመልክተው እኮ ምድር ላይ ስርዓት አምጥተው የተከሉ ናቸው። እኛ እሱ እኮ ነው ያቃተን። የዚች ሀገር ልጆች ሰማያዊውን ስርዓት ተመልክተው በምድር ላይ የተከሉ ቅዱሳን አባቶች ያላት ሃይማኖት ይዘን ጠበን ተገኘ። ሰፊውን ነገር ነው እነሱ ያስቀመጡት። እኛ ግን በቃ አልቻልንም እዛ ውስጥ መግባት እና በጣም እድለኞች ነበርን ወደ እነሱ በረከት ወደ እነሱ መንገድ መሄድ ማለት ነው። እና ሰው ለምን ትጾማለህ ብሎ ጥያቄ ካነሳ እኮ ይሄ ጤነኝነት አይደለም።
አዎ እውነት ነው። እንደ አጠቃላይ እንግዲህ ክርስቲያኖች በዚህ ሰዓት አባቶቻችን ይሄን ስርዓት ሰርተው ክርስቶስ ኢየሱስን በደንብ እንዲሰበክ አድርገው በግጻዌው በዚህ ሳምንት በዛ ሳምንት በዛ ሳምንት ብለው የክርስቶስን ሕይወት የክርስቶስን አስተምህሮ መጽሐፍ ቅዱሱን በአጠቃላይ ቀምረው ከዘወረደ እስከ ትንሣኤ ድረስ ያስቀመጡበት፣ ከትንሣኤ በኋላ ደግሞ መገለጡን እርገቱንና መንፈስ ቅዱስን ደግሞ እልክላችኋለሁ አጽናኙን ብሎ ያለበት እና ሁሉን ነገር ስታየው ኢየሱስ ክርስቶስን በደንብ የሚሰበክበት ወቅት ነውና በዚህ ወቅት ክርስቲያኖች ሁላችንም ወደ አምላካችን የምንመለስበት ከእግዚአብሔር ከአምላካችን የምንታረቅበት ነው። ስጋን ለመሸኘት የምናዝነው ሐዘን፣ ስጋን ለመቀበል ደግሞ የምናደርገው ሽርጉድ መሆን የለበትም። ጾም ንስሐ ያስፈልገዋል። ጾም እንባ ያስፈልገዋል። ጾም በውስጡ ምጽዋት ያስፈልገዋል እና የቁርሳችንን በጀት ምሳችን ላይ መብላት የለብንም። እሱ በቀል ነው። 50 ኪሎ ጤፍ የምናስፈጭ ከሆነ 25 ለማድረግ አይደለም የምንጾመው። ያቺው 50 ኪሎ ናት የምትፈጨው። 25ቷ ደግሞ ላጡ፣ ለነጡ፣ ለተቸገሩ ሰዎች የምንሰጠው ነው እንጂ በጀታችንን ለመቀነስ ኢኮኖሚያችንን ለማመጣጠን ብለን calculation ሰርተን በስሌት የምንጾመው ጾም መሆን የለበትም። እግዚአብሔር አምላካችን በዚህ በጾም ወቅት እየጸለይን ለድሃው ምሳ ስጠው ራት ስጠው ካልን ትክክል አይደለም። ምክንያቱም ድሃው ያንተ ዕዳ እንጂ የኔ ዕዳ አይደለም፣ ያንተ ሸክም እንጂ የኔ ሸክም አይደለም እያልነው ነው እና ድሆች ተጨማሪ ወጫችን አይደሉም፣ ተጨማሪ በረከቶቻችን ስለሆኑ በጾማችን ወቅት ቁርስ እንበላ ከነበረ ቁርስን ትተን ምሳችንን እንበላ ከነበረ ያንን ወስደን አቅም ለሌላቸው ሰዎች መስጠት ነው። እግዚአብሔር በእኛ እጅ ይሰጣል፣ በሌሎች ደግሞ ይቀበለናል። እኛ አቀባባይ እንጂ ሰጪ አይደለንም። ሰጪ መድኃኔዓለም ነው። ራቁታችን ከእናታችን ማኅፀን ወጥተን ራቁታችን የምንሄድ ሞላጫ ድሆች ምንም የሌለንን እና እግዚአብሔር ነው ሁሉን የሰጠንና አንዳንድ ጊዜ እየጾምን እየጸለይን እያስቀደስን ውስጣችን ደስታ የሚያጣበት ቤት ሁሉ ነገር ሞልቶን ብፌው ተደርድሮ ግን በልተን አንደሰትም፣ አንረካም፣ ሰላም የለንም፣ ለብሰን አይሞቀንም። ለምን?
ሌሎች ውጪ ላይ ያናተው የተቸገሩ አሉ። የእነሱ በጀት ነው እኛ ጋር የገባውና የሰዎችን የሌሎችን በጀት አላግባቡ ስንጠቀም የምንበላው፣ የምንጠጣው፣ የምንኖርበት በሙሉ ደስታ ስለማይሰጠን ለዛ ነው አንዱም እኮ ጾም አፋችን እስኪመራው የምንጾመው እኮ ሳይርበው የሚበላ ረሃብን ስለማያውቅ ለካ ረሃብ እንዲከባድ ነው ብለን የሚራቡ ሰዎችን እንድንረዳ ስለሆነ፣ በተለይ አሁን ሀገራችን ያለችበት ሁኔታ ቅዱስ ፓትርያርኩም በአብይ ጾም መግቢያ ያስተላለፉት አንዱ ትልቁ መልእክት ምንድን ነው? በዚህ ሀገራችን ላይ በተፈጠረው ጦርነት ምክንያት ከቀያቸው ከቤታቸው ተሰደው እህል በዓይናቸው እንደዞረ የሚያሸልቡ፣ በየጫካ እየወለዱ አስከሬን እያጠቡ እየሞቱ ያሉ እናቶች አሉና አዛውንት እህል ባይናቸው እንደዞረ የሚያሸልቡበት ሁኔታ ስላለ በዚህ ሰዓት ሁለት ያለው አንድ ይስጥ የሚለው ብቻ ሳይሆን አንድ ያለውም ከአንዱ ላይ ከፍሎ ይስጥ፣ እንተሳሰብ፣ ይሄን ጊዜ በመልካም እንለፈው። በተለይ በዚህ በጾም ወቅት ሀገራችን እግዚአብሔር እንዲታረቃት፣ ሰላም እንዲያመጣላት፣ ለዓለም እንጂ ያቃተው ለእኛ አላቃተም። እግዚአብሔርን ብንነግረው የሚያቅተው ነገር የለም። ግን ጾማችን ከእህል ብቻ ሆኖ እህ የሚያስብል ትውልድን ስራ የምንሰራ ከሆነ መፍትሄ ሊያመጣ አይችልምና በእርቅ፣ በሰላም፣ በምጽዋት፣ በመተሳሰብ፣ በይቅርታ፣ በንስሐ እንድንጾመው ነው በዚህ አጠርች ባለ ሰዓት መልእክታችን ቅድሚያ የምናስተላልፈው። እግዚአብሔር ጾማችንን የበረከት ጾም ያድርግልን። መልካም የአብይ ጾም ይሁንልን። መልእክት ሰምተን ደግሞ እንመለሳለን። እሺ፣ እንግዲህ መምህራችን ተመልሰናል። ሁለተኛው ደግሞ መልእክታችን እንግዲህ አሁን የኢትዮጵያ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ እንግዲህ ከዚህ ዓለም ወደ ቀጣዩ ዓለም ወደ አባቶች ከተማ ተጠርተው ሄደዋል እና እስቲ በቅዱስ አባታችንና በሌሎችም ብፁዓን አባቶች በቅርቡ ባጣናቸው ጉዳይ ላይ አንዳንድ ነገር በለንና ከዛ እንመለሳለን።
እሺ፣ እውነት ለመናገር እንደ ቅዱስ አባታችን አንጀቴን የበላው እንደው በጣም ነው ያዘንኩት። በጣም አዝኛለሁ። ምክንያቱም ፖለቲከኞች እየመጡ የቤተ ክርስቲያን አባቶችን እንደው እንደዚህ መከራ ሲያሳዩቸው ማየት እንደው ለክርስቲያኖች በጣም ልብ የሚሰብር ነው። ልብ የሚሰብር ነው። የቀደሙ ፖለቲከኞች አባታችንን አሰደዱ። አሁን ያሉት ደግሞ ፖለቲከኞች ቤተ ክርስቲያን ላይ የሚደረገውን አባታችን ሲያዩ በቃ በጣም እንዳዘኑ ያስታውቃል። እንዳዘኑ፣ እንደተከዙ፣ ደስ ሳይላቸው ነው። ምድራዊው ነገር በእርግጥ ለሳቸው የተገባ ባይሆንም ቤተ ክርስቲያንን ግን ስለሚያስቡ እንደው የእሷ ነገር ደስ ሳይላቸው እንዲህ በችግር ውስጥ ሆና ነው የሄዱት እና እንደው አዝኛለሁ። በዚህ ትንሽ እንደው ፈካ ብለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተስፋዋን አይተው ቢያርፉ ደስ ይለኝ ነበር። በእርግጥ እሳቸው ይሄን ዓለም በወዲያኛው ዓለም ለውጠው የኖሩ ናቸው። ይሄን ዓለም በወዲያኛው ዓለም ለውጠውታል። ይሄን ዓለም በወዲያኛው ዓለም የለወጠ ከዚህ ምንም ርስት ምን የለውም። ሀገራቸው በሰማይ ነው እና ልብ ነው ልቤን ነክተውታል። እውነት ለመናገር እርግጠኛ ነኝ ግን በላይኛው ዓለም ነጭ ከሚለብሱት፣ ዘንባባ ከሚይዙት ከነሱ እንደሚመደቡ ሕይወታቸው እሱን ይናገር ስለነበረ ማለት ነው። እና ትልቅ አባት ነው ያጣ ነው። እንደው ግን ረድኤታቸው በረከታቸው ሁላችን ላይ ይደርብን ነው።
እውነት ነው መምህር። እንግዲህ ከሀገር ተሰደው በስደት ብዙ ዓመት ቆይተዋልና በዛ በቆዩበት አንድ ከሳቸው ከሚቀርብ ዘመድ ቅርብ ጊዜ ወደ ሆስፒታል በሄድኩበት ሰዓት የነገረኝ እንደው በሕይወት ዘመናቸው ድሮ ምን ነበር የሚሉህ ስላቸው ረጅም ዕድሜ ከጤና ጋር መድኃኔዓለም እንዲሰጠው ነው የምለምን። ቤተሰብ የሆነ ሰው ነው እንግዲህ የመጨረሻ ታናሽ ወንድምና ስላቸው እሳቸው ብፁዕ ቅዱስነታቸው ግን የሚሉ አይ እንደዛ አይባልም፣ ፈጣሪ በወሰነው ሰዓት ይጠራኛል፣ ይልቅስ ለሀገርህ አፈር ለሀገርህ መሬት ያብቃህ ብለህ ነው ወደ ፈጣሪ መለመን እኔም መለመን ያለብኝ እንዳሉ፣ በዚህ ዓለም ላይ ከፍጡር ጋር ይህን ተናገረ፣ አንዱን ለማሳዘን አንዱን ለማስደሰት ነው የሚናገረው ሰውና ለጋዜጠኞች ርዕስ ሳይሰጡ፣ ለዩቲዩብ፣ ለፌስቡክ፣ ለ share እና ለ like ለ comment መወያያ ሳይሆኑ፣ ለፖለቲከኞች አጀንዳ ሳይፈጥሩ፣ እንዲሆነ ሳይባሉ ከዚህ ዓለም ላይ ከፈጣሪ ጋር ብቻ ነው የምንነጋገረው ብለው በአንቃዕዶ ልቦና ከእግዚአብሔር ጋር ብቻ እንደተነጋገሩ፣ ከፈጣሪ ጋር ብቻ እንዳወሩ፣ መልሴ ከሱ ነው፣ ይግባኝ ለሱ ነው ምለው ከሱ ጋር እንዳወሩ ነው ዘመናቸው የተፈጸመው በዚህ ዓለምና ስታይ ፈጣሪ በትክክል የሰማቸው የሚሰሙ ቅዱስ አባት እንደሆኑ ትረዳለህ። እግዚአብሔር አምላክ እንደገና እንደገና ተሰደዋል። ያሰደዷቸው ሰዎች አበቃ ብለው ቤተክርስቲያን ለሁለት ተከፍላ የዶግማ የቀኖና የስርዓት ችግር ሳይኖር ልናስተምር እኮ ለወንጌል በምንሄድበት ሰዓት ይሄ የአገር ቤት ነው፣ ይሄ የውጭ ነው፣ ይሄ ገለልተኛ ነው፣ ደግሞ ጭራሽ የትም አልሄድም ብሎ ለአራት ለአምስት ቤተክርስቲያን ተከፍላ ባለችበት በቃ እንዲህ እንደሆነ ልንቀር ነው ወይ? አንድ ዶግማ አንድ ቀኖና ይዘን አንድ ላይ ቆመን ሳናስቀድስ ሳናነግስ፣ ጥምቀተ ባህር ቆመን ሳንረጭ፣ ደመራውን ሳንደምር፣ ስጋው ደግሞ በአንድነት ሆነን ተሰልፈን ሳንቀበል፣ ማህሌቱ ሰዓታቱ በህብረት እንደናፈቀን የአንድ አባትና የአንድ እናት ልጆች ተለያይተው ሊቀሩ ነው ወይ በሚል ሁላችን እናዝን ነበረ። የቅዱስነታቸው ሐዘን ደግሞ በጣም ከባድ ስለነበረ እግዚአብሔር አምላክ ሰማቸውና አስታራቂዎቹ መታረቅ አቅቶን በተቸገርንበት ሁኔታ ላይ እንግዲህ ከአውግስጦስ ቄሳር መመሪያ ወጣ እንደሚለው ከቤተ መንግስት እግዚአብሔር ዶክተር አብይን ምክንያት አድርጎ ሁለቱ እርቅ እንዲፈጸም አደረገና በክብር በጫካ ተሽለክልከው በበረሃ የወጡ አባት በሰረገላ በክብር መጥተው የሚወዷትን ምድር አይተው ቤተክርስቲያን በሳቸው ዘመን አንድ ሆና ጸሎታቸውን ሰምቶ በክብር ወደ እግዚአብሔር በመርቆሪዎስ ቀን ገቡ። በሰማዕቱ በመርቆሪዎስ ቀን አረፉ። በመርቆሪዎስ ቀን ወደ እግዚአብሔር ሄዱና እግዚአብሔር በሳቸው ላይ ሲሰራ እግዚአብሔር እንዳናገራቸው እግዚአብሔር መልስ እንደሰጣቸው ትመለከት ነበረ። እዚህ ጋር እኛ ጋር ዝም አሉ እንጂ ግን በጣም ከእግዚአብሔር ጋር በዝምታ ውስጥ ያለ ጩኸት ጮኸው ይናገሩ እንደነበር የተመለከትንበት ሕይወት ነውና በተፈጠርንበት ዓላማ ወደ ምስጋናው ዓለም ወደ መላእክቱ ዓለም ቅዱስ አባታችን ሄደዋል። እንግዲህ እንዲህ ያሉ አባቶችን እግዚአብሔር ደግሞ ደጋግሞ ለቤተ ክርስቲያን ይስጣት ነው የምንለው። የቅዱስ አባታችን በረከታቸው በሁላችንም ላይ ይደር። ኢትዮጵያን የነዚህ የደጋግ የቅዱሳን አባቶች ጸሎት እንባቸው ከማይረባ ቃላት የዝምታ ጩኸታቸው በእግዚአብሔር ዘንድ ሚዛን ደፍቶ የኢትዮጵያን ትንሣኤ እንዲያመጣ ሰላም እንዲያደርግ ሰው በሰላም ወጥቶ እንዲገባ መፍትሄ እንዲሆን በረከታቸው አሁንም በአጸደ ነፍስ ሆነው እዚህም አብረውን እንዳሉ ተስፋ እናደርጋለን። የቅዱስ አባታችን በረከት ይደርብን። ከተከታዩ መልእክት በኋላ እንመለሳለን። እንግዲህ መስፍኔ ከዚሁ ጋር በተያያዘ ብፁዕ አቡነ ኤፍሬምም ታላቁ አንጋፋው አባት በ97 ዓመታቸው ባልሳሳት ለ103 በጎደለው ማለት ነው ወደ እግዚአብሔር ሄደዋል። ብፁዕ አቡነ ሚካኤልም በዚሁ ወቅት ታላቁ የጸሎት አባት ታላቁ የመጽሐፍ መምህር እሳቸውም ወደ እግዚአብሔር ሄደዋል። አቡነ ዶክተር ብፁዕ አቡነ ጢሞቴዎስ ሄደዋል። ብፁዕ አቡነ ገሪማ ሄደዋል። ብፁዕ አቡነ ኤልሳ፣ ብፁዕ አቡነ የካናዳ የነበሩት ብፁዕ አቡነ ማትያስ፣ ሌሎቹም ደጋግ አባቶቻችን እነ ብፁዕ አቡነ ፊልጶስ ብዙ ናቸው ብንቆጥራቸው፣ ተመካክረው የሄዱ ይመስል በአንድ ወቅት አባቶቻችን ትልልቅ ዋርካዎች ጸሎታቸው የሚሰማ ቢናገሩ የሚታፈሩ በሲኖዶሱ ግርማ ያላቸው ሕገወጦችን የሚያሳቅቅ ግርማ ያላቸው ለቤተክርስቲያን ክብር ትልቅ ውለታ የዋሉ አባቶቻችን ተጠርተው ሄደዋልና እንግዲህ አንድ አባባል አለ፣ በሉ እናንተ ሂዱ እኛም ወደዛው ነው፣ ወትሮም መንገደኛ ፊትና ኋላ ነው እንዳለው ወደ አባቶቻቸው ከተማ ከአሚነ ሥላሴ ሳይወጡ እረኝነታቸውን እንዳስመሰከሩ በትረ ሙሴያቸውን እንደጨበጡ በሕዝቡ ፊት እውነትን እንደመሰከሩ መናፍቃንን እንደተዋጉ ለቤተክርስቲያን ክብር እንደቆሙ በክብር ተጠርተዋልና የእነዚህ ሁሉ አባቶች በረከታቸው አሁንም በሁላችን ላይ ይደር። ከቅዱስ ፓትርያርኩ ቀድመው የሄዱና ቅዱስ ፓትርያርኩን ተከትለውም የሄዱ አባቶች ናቸውና እግዚአብሔር እንግዲህ ትደነግጣለህ። ትልልቆች ሲሄዱ እንግዲህ ምንድን ነኝ በቃ ተረኛ ነኝ ብለህ ማሰብ አለብህ። የማንቂያው ደወል እየተደወለ ነው።
ያን አስኬማ ደፍተው በትልቅ ግርማ ያን ልብስ ለብሰው የነበሩ አባቶቻችን እንግዲህ እነሱ ሄደዋል፣ ወደ ተናገሩት ሀገር ሄደዋል እና ሰው ወደ ተናገረው ሄዳልና እኛም ተረኞች ስለሆንን ልንዘጋጅ ያስፈልጋል። መቆየት ቢያስፈልግ እኛ ከነሱ ለእግዚአብሔር ቅርብ አልነበርንም። እግዚአብሔር እነሱን ሰምቶ ቆዩ ትቻችኋለሁ ይል ነበር። ግን ሰብስቧቸዋል፣ የጠራቸው ያውቃል። አሁን እነሱ ለምን ሄዱ እግዚአብሔር ነው የሚያውቀው። ጥያቄው እኛ ለምን ቆየን ነው፣ እኛ ለምን ኖርን ነው። የኖርንበት ምስጢር ደግሞ እቺን ዓመት ተዋት ተብለን ስለሆነ ልንዘጋጅበትና ፍሬ ልናፈራ ያስፈልጋል። አሁንም የአባቶቻችን በረከት ይደርብን። ቀጥሎ እንግዲህ የምናየው ባለፈው ጊዜ እኔ እንኳን እዚህ አልነበርኩም፣ ከሀገር ወጣ ብዬ ነበር። ከዲያቆን አማን ጋር በጣም ብዙ ሚሊዮን ኦርቶዶክሳውያን እጅግ የተመሰጡበት የወደዱት እንዲያውም በተደገመ ባላለቀ ያሉኝ ሰዎች አሉና በዚህ በመስቀል አደባባይ ጉዳይ ላይ እና በተያያዥ የቤተክርስቲያን ፈተናዎች የወቅቱን ችግር አንስተህ በሚገርም ማብራሪያ ገልጸኸዋል። እስቲ አሁን አንዳንድ ብዙ ክርስቲያኖች ከምን ደረሰ እያሉ ነውና እስቲ ከምን ደረሰ የሚለውን እንጀምር።
አዎ እንግዲህ እኔ እውነቱን ነው እንግዲህ የምንነጋገረውና አሁን ያለው ሁኔታ አርኪ ነው አልልም፣ አርኪ ነው አልልም። ምክንያቱም መንግስት አለው መረጃ፣ ምንም ይህንን መሸፋፈን አያስፈልግም። አለው መረጃ ከጥንት የጀመረ እስካሁን ያለ መረጃ አለው። ምን ፈርቶ ዝም እንዳለ እስካሁን አልገባኝም። በእርግጥ ቤተክርስቲያን የራሷን መንገድ መከተል ግዴታዋ ነው። በራሷ መንገድ ተቃውሟን ማቅረብ፣ መፍትሄ ስጡኝ ብላ መንግስት እስከሆነ ድረስ መጠየቅ፣ ይሄም ተገቢ ነው። መንግስት ግን ይሄን ጉዳይ ለምንድን ነው ሰላም የማያወርድበት? እውነቱ እጁ ላይ እያለ ለምንድን ነው በቃ የማያወርድበት? ይሄንን እንግዲህ እዚህ ሀገር ላይ እኩልነት እንዲኖር ከተፈለገ በእኩልነት ቋንቋ ውስጥ እንድንነጋገር ከተፈለገ አንዱ በአንዱ ላይ ጫና እየፈጠረ ተገቢ ያልሆነ መንገድ ሀገሪቱ ላይ እንዲመጣ መንገድ መጠረግ የለበትም። ሁሉን በእኩል የሚያስተናግድ መድሎት የያዘ መስመር መንግስት መከተል አለበት። ታሪክ፣ ትውፊት፣ ባህል፣ ህጋዊነት የኢትዮጵያ ኦርቶዶክስ ቤተክርስቲያን በዛ ስፍራ ላይ ቆመው አካል አውጥተው እየተራመዱ የሚናገሩ ድምጾች ናቸው እነዚህ። ስለዚህ ይሄ ሁሉ ባለበት ሁኔታ እንደው አሁንም በዝምታ መቀመጡ በእኔ በኩል ብዙ አላስደሰተኝም። እኛም ደግሞ ትንሽ የቀዘቀዝን ይመስላል።
እሺ መስፍኔ፣ ምንድን ነው እንግዲህ የብዙ ሚሊዮን ኦርቶዶክሳውያን ጥያቄ አቅርበዋል። ከዛ ቅዱስ ሲኖዶስም አጀንዳ አድርጎ ክብርት ከንቲባዋን ከነካቢኔያቸው ጠርተዋል። እግዚአብሔር ይስጣቸው አክብረው መጥተዋል። ከመጡ በኋላ የቤተክርስቲያኒቷን ጥያቄ አንድ በአንድ እንመልሳለን ብለው ቃል ገብተዋል። ኮሚቴ ይቋቋማል ተብሏል። ያ ኮሚቴም እንደተቋቋመ ግልጽ አይደለም፣ ግን ኮሚቴው ተቋቁሟል። አሁን መሆን ያለበት ልክ ቅዱስ ሲኖዶሱን ሕዝብ ዛሬ ጠርቻለሁ፣ ክብርት ከንቲባ ጠርቻለሁ፣ እዚህ ደርሻለሁ ሲል እንደነበረው ይሄ የተቋቋመ ኮሚቴም በዛሬው ዕለት ስራዬን ጀምሬያለሁ ብሎ አንድ ይፋ ማድረግ አለበት። ሁለተኛ የደረሰበትን ዛሬ ይሄን እንቅስቃሴ አድርጌ እዚህ ጋር ደርሻለሁ ብሎ ለሕዝበ ክርስቲያኑ ይሄን ጥያቄ እንግዲህ የዓለም አጀንዳ ሆኗል እና ትተኸው የትም አትደርስም እኮ የጊዜ ጉዳይ ነው። ችግርን በችግር ካለፍክ ቀን ነው የምትገዛው። ችግርን በመፍትሄ ካለፍክ ብቻ ነው ልብ የምትገዛው እና ቅድም እንዳልከው ማለት ነው። እና ችግር ሆኖ እንዳይቀጥል ለአንዴና ለመጨረሻ ለማቆም ጥያቄያችን ግልጽ ነው፣ ይታወቃል። የመስቀል አደባባይ ጃንሜዳ ጉዳይ ነው። በዚህ ጥያቄ ላይ የተነሳው ጥያቄ ቤተክርስቲያን የጠየቀችው ጥያቄ፣ የቤተክርስቲያን ልጆች የጠየቁት ጥያቄ በመንግስት ይሄን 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 እዚህ አይነት ቦታ ላይ ደርሷል የሚለው ነገር እየቀዘቀዘ ነው የመጣው። ምን ላይ ነው የደረሰው? ከየት ነው የሚሄደው? ወዴት ነው የሚሄደው? እስቲ ያለውን ነገር እንዳልከው እስቲ አስቀምጠው።
አዎ፣ እሱ እኮ ነው። አሁን እንግዲህ ይሄ ሁሉ ሚሊዮን ህዝብ አይኑ እዚህ ጥያቄ ላይ ነው። አይኑ አያነሳም፣ ከዚህ ጥያቄ ላይ አይኑን አያነሳም። የእኩልነት ጥያቄ ነው አንድ። ሁለተኛ የአምልኮ ነፃነት ጥያቄ አለን እኛ። የምናመልከው በነፃነት መሆን አለበት ያለማንም ጫና። ሁለት። ሶስተኛ የይዞታ ማረጋገጫ ያለው ቦታ፣ ታሪክ ከዚህ በፊት የት መጣነቱን የሚናገርለት ቦታ፣ ትውፊቱ ሲሸጋገር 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 የነበረ ቦታ ዝም ብለህ ትቀማለህ ወይ ነው። አሁን ከወንድሞቻችን ጋር ለመጣላት ለመቀያየም አይደለም። ይሄ ገልብጠው እስኪነሱ ይረዱት። እነሱ የይዞታ ማረጋገጫ ያላቸው ቢሆኑ፣ ትውፊት የሚመሰክርላቸው ቢሆኑ፣ ታሪክ የሚመሰክርላቸው ቢሆኑ እንንጠቃችሁ ሲባሉ ዝም ይላሉ ወይ? ለማንም ሕሊና ላለው ሰው ይሄ ግልጽ ነው። አሁን ግን ቤተ ክርስቲያን ያቋቋመችው ኮሚቴ ትንሽ ትንሽ የቀዘቀዘ ይመስለኛል። እኛ እንኳን እንግዲህ እንድንሳተፍ እንኳን በደንብ በሩ ካልተከፈተ፣ የት እንደደረሰ ካላወቅን፣ ምንድን ነው እያደረገ ያለው? በየቀኑ እኮ ነው መናገር ያለበት። እንዲህ አይነት ጥናት አጥንቻለሁ፣ ይሄን ጠይቄያለሁ፣ እዚህ ደርሻለሁ ማለት አለበት። ይሄን በማይልበት ሁኔታ እኛ ልንናገር የምንችለው ግምት ሊሆን ነው ማለት ነው። ይሄ ክፍተቱ ነው። ቶሎ መስተካከል ያለበት ነው። እኔ ለምሳሌ አሁን በጣም ብዙ ምዕመን ይጠይቀኛል። የኮሚቴውን ውጤት እንስማ የሚል መልስ ላይ ነው ያለነው። ስለዚህ በበቂ ሁኔታ ተደራጅቶ መገኘት አለበት። ወደ መንግስት እንለፍ። መንግስት አውቋል እኮ ጥያቄው ህዝባዊ መሆኑን አውቋል። የራሱን ሰነዶች ፈትሿል አይደል? በቃ መቅደም ነው እኮ ያለበት፣ መቅደም ነው ያለበት። ይቺ ሀገር ሰላም እንዲኖራት ቅድም እንዳልነው በሃይማኖት እኩልነት ላይ የተመሰረተች ሀገር መሆኗ እንዲረጋገጥ፣ ህገ መንግስታዊ መብት አለመጣሱ የሚረጋገጥባት ሀገር መሆኗ እንዲረጋገጥ መንግስት ነው መቅደም ያለበት፣ መቅደም ያለበት። ለምን ብዙ መረጃ እጁ ላይ አለ፣ እጁ ላይ አለ። አሁንም ዳተኛነት አያለሁ። አሁንም ዝም እርግጥ፣ ከዛስ ሌላ አጀንዳ፣ ሌላ አጀንዳ፣ ሌላ አጀንዳ፣ ሌላ አጀንዳ። የእኛን ደግሞ እንደው ወደኋላ ታሪካችንን ስናየው አጀንዳ ሲደራረብ እንረሳለን። ይሄ አልፏል። አሁን ይሄ መስመር አይሰራም። አሁን አይናችን እየተመለከተ ነው። ያንን ስፍራ አይናችን እያየ ነው። ስለዚህ ሁለቱ ተዋህደው ቶሎ መልስ ማምጣት አለባቸው፣ በጣም በፍጥነት ማለት ነው። ጥሩ ነው የተደረገው ነገር በሙሉ እየኮነንን አይደለም፣ ግን ግልጽነት ያዝ፣ ወደፊት የቀደመ ነገር እንስማ እንስማ። ምንድን ነው ከመንግስት ጋር እየተደረገ ያለው ነገር? እነዚህ ነገሮች ባልታወቁበት ሁኔታ እኔ ብዙ እየሞከርኩ ነው። ስልክ እደውላለሁ፣ ጠይቃለሁ፣ ለማግኘት እየሞከርኩ ነው። ትንሽ ግን ሸፈንፈን ያለ ነገር አይቻለሁ።
አዎ፣ እንግዲህ ምንድነው ይሄ እንዳልከው የተወሰኑ ነጥቦችን ማንሳት እንችላለን። ይሄ ጥያቄ የህዝብ አጀንዳ የኦርቶዶክሱ ብቻ አጀንዳ አይደለም፣ ሌሎቹም ጭምር እንደ ምሳሌ እንደ ፓስተር ብንያም ሆን ያሉ ትክክለኛ ታሪክን ያወቁ የቤተክርስቲያኒቷ ጥያቄ ተገቢ መሆኑን የተረዱ ሰዎች ይዞታነቱ ቦታው የኦርቶዶክስ ነው ይገባታል ብለው እስከ እስር ዋጋ የከፈሉ ወንድሞችና ሌሎችም ቀና ሀሳብ ያላቸው በሙሉ የእነሱ አጀንዳ ነው። ከ60 ሚሊዮን ህዝብ በላይ አጀንዳ ብቻ ሳይሆን እንደ አጠቃላይ የሁሉም 120 ሚሊዮን ህዝብ ካለ የእነሱም አጀንዳ ሆኗል። ይሄ ነገር ልትደብቀው ልታረሳሳ አትችልም። ዛሬን ማለፍ ትችላለህ።
ካንሰር የታመመ ሰው እኮ ፓራስታሞል ቢውጥ ለጊዜው ሊታገስ ይችላል፣ ግን ቋሚ ፈውስ ያመጣል ወይ? እና ቋሚ ፈውስ የሚያመጣው ነገር ምንድን ነው? ወይ ነገሩን መጋፈጥ ነው፣ የሚቆረጥ ካለ መቆረጥ ነው፣ የሚሆነውን ነገር እንዲሆን ማድረግ ብቻ ነው የምትችለው እንጂ ወዴትም መሸሽ አትችልም። አንደኛው ህዝቡ አጀንዳ ህዝብ ነው። ሁለተኛ ቅዱስ ሲኖዶስ ትልቅ ስራን ሰርቷል። ሰው በቅዱስ ሲኖዶስ ደስተኛ ነው፣ ከኔ ጀምሮ ማለት ነው። እና ጥርስ ያለው አንበሳ ነው የሆነው። ግርማዊነቱ ተመልሷል። አባቶች ይናገሯቸው የነበሩ ከቤተ ክርስቲያን አንጻር መቆርቆራቸው፣ አንድነታቸው እጅግ በጣም ደስ የሚል ነው። ስለዚህ እስከዚህ ድረስ ደስተኞች ነን። በመንግስት በኩልም ደግሞ መጥተው ለመወያየት ፈቃደኛ ሆነው እዚህ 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 እንነጋገር፣ የቤተክርስቲያን ጥያቄ እንመልሳለን ማለታቸውም ጥሩ ነው። አሁን እዚህ መድረሳቸው ጥሩ ሆኖ ሳለ አፈጻጸም ግን ያስፈልጋል። እግር ኳስ ተጫዋቾች ተጫውተው ተጫውተው መረብ ከሌለ ምን ይጠቅማል? ተቀባበለ ተቀባበለ፣ ጥሩ ጨዋታ ተጫወተ፣ ምንም ዋናው ጎሉ ምንድን ነው ነው? ጎሉ ምንድን ነው? ሁላችን ጮህን፣ ተጻፈ። ቅዱስ ሲኖዶስ ደብዳቤ በተከታታይ በትልቅ ትዕግስት እንዲመጡ አደረገ። የመንግስት አካላት ውይይት ተደረገ። ከዛ መጨረሻው ምንድን ነው? ጥያቄያችን ምንድን ነው? ጥያቄያችን የሆነው ነገር እስካሁን በእንጥልጥል ነው፣ ኮሚቴ ይዋቀራል ነው። አንደኛ አሁን ከዚህ ቀጥሎ ኮሚቴው እገሌ እገሌ የሚለውን ይፋ ማድረግ ነው። የፌስቡክ ገጽ ጊዜያዊ፣ የቴሌግራም ቻናል ጊዜያዊ መክፈት አለባቸው። ለህዝቡ የሚያሳውቁበት መንገድ ማለት ነው። በዚህ በዚህ ጉዳይ ላይ ከቅዱስ ሲኖዶስም ከመንግስትም ተውጣጥተው የተወከሉ ናቸውና ይሄንን የተነሳውን ጥያቄ ከግብ ሳንደርስ መጨረሻውን ሳናሳይ አንመለስም የሚል ነገር መኖር አለበት እንጂ ለአንድ ሳምንት ብቻ ማቀዝቀዣ ከሆነ መስቀል እኮ በዓመቱ እንደገና ተመልሶ ይመጣል። ለሀገር ለምን ችግርን ታቆያለህ ነው። ስለዚህ ቤተክርስቲያን ህዝበ ክርስቲያኑም አጠቃላይ ይሄን ነገር እንዳልተው ነው። እርግጥ ሐዘን ገጥሞናል። የቅዱስ አባታችን የተለያዩ ችግሮች መጥተዋል። እነዛ ነገሮች ይሄን ነገር ሊያስተውን አይችሉም። አጀንዳው በልባችን ያለ መቼም የማንተው መሆኑ እንዲታወቅ፣ የተቋቋመውም ኮሚቴ ግልጽ አድርጎ እዚህ እዚህ ደርሻለሁ ብሎ እንዲያሳውቅ፣ እኛም እነሱን አግኝተን የምናቀርብበትን ሁኔታ እንድንፈጥር ነው። ከዛ በተጨማሪ መንግስት እንዳልከው ይሄ መብት ነው፣ መብት ነው። የማመልክበትን ቦታ አስከብሩልኝ እኮ መብት ነው። በጣም እኮ ትልቅ ነገር ነው። በውጭ ዓለም እኮ ቤተ አምልኮ ተዘግቶ እኮ ለመንግስት ለሽብር፣ ለአደገኛ፣ ለእጽ ዝውውር፣ ለከፍተኛ ለሚሊዮኖች እልቂት ምክንያት እየሆነ ያለው እኮ በሰላም ህዝብ በሚጓዝበት አውሮፕላን ጠልፈው ህንፃ እያጋዩ ህዝብን በአንድነት 5,000 6,000 ህዝብ የሚፈጁበትን እኮ ያየነው ወንጌል ከወንጌል ስለራቁ ነው። ወንጌል በተሰበከበት ቦታ እኮ ፖሊስ በሰላም ነው የሚያድረው። ስለዚህ ይሄ እድል ነው ለመንግስት። በወንጌል ነው የምትይዘው። በማሰር በመግደል በማሳደድ የምታሸንፈው የለም። በጥሩ ስነ ምግባር እንዲታነጽ ቦታ ስጡኝ፣ ይሄ ቦታ የአምልኮ ቦታ ሳይጠይቅ ነው እንዲያውም መስጠት ያለብህ፣ እግዚአብሔርን ልወቅበት ባለው መንገድ ላይ እንኳን ጠይቆ እንኳን የሱ በሆነው ነገር ላይ ማለት ነው። እና አሁን ቀጥታ መንግስትም ይሄን ነገር ቢያቆየው ነገ ሌላ ችግር ይዞ ተጠናክሮ ጉልበት አግኝቶ ቀንድም አበጅቶ ጥርስም አውጥቶ ሊመጣ ይችላል። እና መሆን ያለበት ነገር እንዳልከው የቤተክርስቲያኒቷ ነው፣ ያውቁታል እውነቱን። ይሄን ቦታ ለቤተክርስቲያን አድርገናል ነው። ይሄን ለእኛ አደረጉ ማለት ሌሎቹ አያምልኩ፣ ይጥፉ፣ ይከልከሉ እያልን አይደለም። ቢፈልግ 10 አደባባይ ሰርቶ መስጠት ይችላል፣ መብታቸው እንደ ጥያቄያቸው። እኛን ግን የኛ የሆነውን ለእኛ ይስጠን፣ የእጃችንን በእጁ ያስረክበን፣ ቦታችንን ለባለቦታዎቹ ይስጠን፣ የመስቀሉን ስፍራ ለባለመስቀሎቹ ይስጠን ነው ጥያቄው። ግልጽና አጭር ነው። ይሄን ነገር በቀጣይነት ለምን መሰለ፣ ይሄ ነገር ካልተፈታ የስነ ልቦና ችግር ያመጣል እስከ ገጠር እስከ አብያተ ክርስቲያናት ድረስ። ለምን አዲስ አበባ መሀል ከተማ ላይ በመንበረ ፓትርያርክ ደረጃ በመንግስት ከተማ ላይ ጥያቄያችሁ መች ተመለሰና ነው? የሆሳዕና ተመልሷል አይደል? ልክ የሆሳዕና ከተመለሰው በላይ ይሄኛው ደግሞ በጣም ያስፈልጋል። ይሄኛው ሲከበር ታች ያለውም ላይ እንዳለው ያስከብራል። ላይ ያለው ግን በስነ ልቦና ከተጎዳ ላይስ ይኸው መች ተሰማችሁ በሚል ቤተክርስቲያኒቷ ላይ ጫናው ሊቀጥል ስለሚችል ይሄ ከጥያቄም በላይ ከቦታም በላይ ለቤተክርስቲያኒቷ መሰማቷን ግርማዊነቷ እንዳለ ባለውለታነቷን ሰምቶ የሚሰማ የሕግ አካል እንዳለ የሚያስተዳድረውን የሚመራውን ሕዝብ አለው የሚል መሪ ሹም እንዳለ ፍትህ እንዳለች እውነት እንዳለች የምናረጋግጥበት ጭምር ነው እና በዚህ ጉዳይ ላይ ከፍተኛ እንትን ያስፈልጋል። ከዛ በኋላ ግን ሌሎችም የኔ ነው የኔ ነው የሚል ነገር አለ። እዚህ ላይ የምትለው አለ መጨረሻ?
አሁን እነዚህ ነገሮች እኮ ብቅ ያሉት መንግስት፣ እኔ አሁንም መልሼ የሚሄደው መንግስት ላይ መንግስት ላይ ነው። እውነት ተናገሩ፣ እሱ ነፃ ያወጣችኋል፣ ነፃ ያወጣችኋል። እንግዲህ ይህን ሁሉ መረጃ ይዘህ አየህ፣ ሌሎች ራሱ ጥያቄ ሲያመጡ ለሌላ አጣብቂኝ ችግር ራስን ትጋብዛለህ። ይህ ሀገር በህገ መንግስት ነው የሚመራው። እንግዲህ ፖለቲከኞቻችን ቆመው የነገሩን የምንመራው በህገ መንግስት ነው ብለዋል። በህገ መንግስት ከተመሩ ህጋዊ የሆነን ነገር ማክበር አለባቸው። አለበለዚያ ልንቸገር ነው፣ በህገ መንግስት እየተመራን ነው ብለን ለማመን ልንቸገር ነው፣ ልንቸገር ነው። ጠቢቡ ሰለሞን ምን ይላል? ህዝብ ማታ እንቅልፉን የሚተኛው መንግስትን አምኖ ነው። መንግስት ህግ ያስከብራል ብሎ ነው። መንግስት ህግ ያስከብር ያስከብር፣ እውነት የሆነን ነገር ይናገር፣ አፈጻጸሙን ቶሎ ይፈጽም። ሌሎች ወንድሞቻችን ለምንድን ነው የምንጣላው እንዴ? በጣም ሰፊ ነው አዲስ አበባ፣ ብዙ ነገር መስራት ይቻላል፣ መስራት ይቻላል። ተጋግዘን ያውም ተባብረን ያውም እኛም እናግዛለን በቻልነው አቅም። የእውነት እንደዚህ አይነት ችግር ካለ፣ ተሰባስቦ ለማምለክ የሚያስፈልግ ችግር ካለ እና ለተሰጠ ቦታ ትብብር እናደርጋለን። ስለዚህ እዚህ ላይ እንዲህ አይነት ነገሮች እየመጡ እየተደመሩ እየተደመሩ ተራራ እስኪያክሉ ድረስ መጠበቅ የለበትም። እውነትን ይናገር፣ ህገ መንግስት ያክብር ያክብር። የአምልኮ ነፃነትን በጣም ከባድ ነገር ያውም እዚህ ሀገር።
የጋራ ሀገር አለን፣ የጋራ ቤተ እምነት ግን የለንም።
በቃ ይሄ ሁልጊዜ ልንይዘው የሚገባ ነገር ይኸው፣ በልዩነት ውስጥ አንድነትን መያዝ ይቻላል። ልዩነታችንን አክብረን በእኩልነት ቋንቋ ልዩነትን ሽረን አንድ መሆን እንችላለን። እኛ የሰው አልፈለግንም። የሰው መብት ይረገጥ አላልንም። የሰው ይዞታ ይነጠቅ አላልንም። ያለንን አጽኑልን፣ አጽኑልን። ይሄንን ስትነጥቁን መብታችንን እየነካችሁ ነው። መጀመሪያ መፈጠር አልነበረበትም። በሚሊዮን የሚቆጠር ህዝብ የሚመለከተውን ነገር፣ የሱ የሆነውን ነገር ስትነካ፣ ባለፈው እንዳልኩት ነው። አየህ፣ እንደው አንዳንድ ይሄ መንግስት የህዝብ ድጋፍ አላርጂ ይሆንበታል። ሳምንት አይቆይም። ደገፍኩት ሲል ህዝቡ የሆነ ነገር ያነሳና አላርጂ ይሆንበታል። የህዝብ ድጋፋቸውንም ባያጡ፣ ሁላችንንም በመድሎት በፍትህ በእኩልነት እንዲያስተዳድሩ ስለሆኑ የመንግስት ባለስልጣናት የተሾሙት፣ እሱን ሚዛን ላይ አስቀምጠው ወደ እውነቱ ቢመጡ፣ ወንድሞቻችንም ከፉክክር ይውጡ፣ ከፉክክር ይውጡ። አሁን ይሄ እንደው አያስኬድም፣ አያስኬድም። የሰው ይዞታ ላይ እኔም ቦታ አለኝ እኔም ብለህ ስትመጣ ትክክል አይደለም፣ ትክክል አይደለም። በቃ ስክን ይበሉ፣ ለዚች ሀገር ሲሉ ስክን ብለው የሚሰራ ነገር ግን ካለ መንግስት ይጠይቁ። ልክ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታዬን አክብሩ ብላ እንደጠየቀች እነሱ ደግሞ ሌላ ቦታ መስጠት ይቻላል። ደግሞ ተደርጎ አይተናል እየተሰጠ። ስለዚህ ይሄኛውን መንገድ ግራና ቀኝ ማየት ያስፈልጋልና የመንግስት ሰዎች ሚዛን ላይ ይቀመጡ፣ ያስተውሉ፣ ያስተውሉ፣ ይስከኑ፣ ይስከኑ። ራሳቸውም እልህ ውስጥ አይግቡ። እንደውም እኔ የመንግስት አመራር ከእልህ መውጣት አለበት። ከእልህ የወጣ የሰከነ የተረጋጋ መሆን አለበት። እንደዛ ሲሆን አጥርቶ ይመለከታል። አየህ፣ አጥርቶ ይመለከታል። አጥርተህ የተመለከትከውን ነገር ለመወሰን አትቸገርም፣ አትቸገርም። እና እኛን እንደው እንድንጣላ፣ እንድንጨቃጨቅ፣ እንድንነታረክ፣ የአንድ ሀገር ህዝቦች ነን፣ ተከባብረን የኖርን ነን። የቀደሙ አባቶቻችን ብዙ የአንድነት ነገር ሰርተውልናል። እዛ ህብረት ውስጥ እንድንቀመጥ ይሄንን ነው አየህ መስራት ያለባቸው፣ ማስተማር ያለባቸው። እና የእምነት አባቶችም በሌላ በኩል ያሉ ወንድሞቻችን እንዲህ አይነቱን ነገር እኔ የሆነ ሰዓት ላይ ጠብቄ ነበር። ልክ እንደ ፓስተር ቢኒያም ብዙ ሰዎች ወጥተው ይቆማሉ፣ ልክ አይደለም፣ ልክ አይደለም ይላሉ ብዬ ጠብቄ ነበር። ግን ተገልብጦ ነው ያየሁትና ይሄ ለኢትዮጵያ አይጠቅምም። አሁንም መንግስት ሰክኖ እኔ እንዲያውም ቶሎ መልስ ሰጥቶ ይሄን ጉዳይ ለሁላችንም በህገ መንግስት የምንመራ የሃይማኖት እኩልነት የሰፈነባት ሀገር መሆኗን የምናረጋግጥበት፣ አንዱ በአንዱ ላይ ጫና እንደማይፈጥር የምንረዳበት ስለሆነ ትልቅ ትልቅ እርምጃ ነው ለመንግስትም ማለት ነው። እውነት በዴሞክራሲ የሚያምን ከሆነ ዴሞክራሲ የሰው አይፈልግም፣ የህዝብ አስተዳደር ነው፣ የህዝብ መብት አክባሪ ነው። በቃ ይህን እንዲያደርግ ነው።
አዎ፣ እንግዲህ ስንጠቀልል ይህን ሀሳብ ቤተክርስቲያን ጨዋነት፣ የተዋህዶ ልጆች በጣም ጨዋነትን በተላበሰ መንገድ ጥያቄያቸውን አቅርበው ክብርት ከንቲባዋም ከካቢኔያቸው ጋር መጥተው ቅዱስ ሲኖዶስ ጥያቄውን አቅርቦ ኮሚቴ ተዋቅሮ ይመለስላቸዋል ጥያቄ ተብሎ ይሄ አጀንዳ የተዋህዶ ልጆች መልሱን በጉጉት እየጠበቁ ባለበት ሁኔታ ላይ ግን ሌላም ቤተ እምነት ጥያቄ እንዲያመጣ መፍቀድ፣ አንተም የኔ ነው በል፣ አንተም የኔ ነው በል፣ አንተም የኔ ነው በል ማለት መጨረሻ ላይ ሁሉም የኔ ነው ባይ በዝቷልና በጋራ ተጠቀሙ ወደሚለው ድምዳሜ ለመሄድ የሚያስችል መንደርደሪያን መፍጠር በጣም አስቸጋሪ ነው። ሰው የወደቀበትን ሳይሆን የተንሸራተተበትን ነው ማየት ያለበት እና እየተንሸራተቱ ያሉበት ቦታ ጥሩ አይደለም። እኛ የኛ ተብሎ ነው ጥያቄያችን ይመለሳል የተባለው። ይሄ ሁኔታ ባለበት ሁኔታ ግን ነገሩን የበለጠ የሚያወሳስብ ነገር ውስጥ ማስገባት በጣም ለንጥቂያ ቅርጫ ለቅርጫ ቦታውን የማድረግ ነገር ጥሩ ነገር አይፈጥርም እና ለሀገርም ሰላም የሚሆነው ለመንግስትም የሚጠቅመው ነገር ቤተክርስቲያኒቷ ይህን ጥያቄ ጠይቃለች። ይህንን በአራት ነጥብ ምዕራፉን ዘግቶ የህዝቡን ጥያቄ መልሶ ወደ ሌሎች ምዕራፎች መሄድ ነው የሚጠቅመው። ያንን ደግሞ እንግዲህ በቅርበት ሆነን እየተከታተል ለህዝበ ክርስቲያኑ የምናቀርበው ይሆናል። ቅዱስ ሲኖዶስም አጀንዳውን የያዘው ነገር ስለሆነ ህዝበ ክርስቲያኑም ብዙ ሚሊዮን በመላው ዓለም በሀገር ውስጥም በውጭም ያለው ይሄንን ጉዳይ ውጤቱን እየጠበቀው ስለሆነ መንግስትም የያዘው ጉዳይ ስለሆነ ወዴትም መሸሸግ አይቻልም። ተራራ ላይ ያለ መብራት ነው። ተራራ ላይ ያለ እውነት ስለው ከተማ ስለሆነ መደበቅ ስለማይቻል ይሄን እንጠብቃለን። ውጤቱን በቅርብ ጊዜ እናያለን። ከምን ደረሰ የሚለውን ደግሞ ጥናቱን አድርገን ለማቅረብ ቃል እንገባለን። እንግዲህ ተመልካዮቻችን ከተወሰኑ ደቂቃዎች በኋላ እንመለሳለን። አብራችሁን ቆዩ።